ከራሴ ሰው ጋር ወደፊት ለመምጣት ነው እያሰብኩት የነበረው። ይሄ ሲሆን ብዙ ነገሮች እንደምታስቡ አውቃለሁኝ፣ ግን በቃ የትኛውም ነገር በሰው ግፊት አይሆንም።
ዛሬ እንግዲህ ሀሰንና ሀይሚ ተፋጠዋል ማለት ነው። እንግዲህ ሀሰን ደግሞ ከአንቺ ካልነገርሽው እኔ ነግረዋለሁ። ከዚህ በኋላ ምንም የምጠብቀው ነገር የለኝም። ነገሮች ወዳልተፈለገ ነገር ሳይደርሱ የእናንተ ህይወት እንዲበጠበጥና እንድትለያዩ አልፈልግም። ከመለያየታችሁ በፊት ነገሩን ብሩክ ማወቅ አለበት ብሏል። ሀይሚ ደግሞ ነገሮች ሁሉ በመገፋፋት የሚሆን ነገር የለም። ስለዚህ ብነግረውም መለያየታችን አይቀርም፣ ባልነግረውም መለያየታችን አይቀርም። እሱን ከማስከፋው ዝም ብዬ በደፈነው መለያየት ይሻለኛል፣ ከኔ ከምለው ሰው ጋር አብሬ መምጣት እፈልጋለሁ እያለችን ነው ሀይሚ ቅመሟ ማለት ነው። እና እያንጓለለ ፍቅር አለቀሰ ማለት አሁን ነው። ሀይሚ ከማን ከየትኛው ያንቺ ሰው ነው አብረሽ የምትመጭ ማለት ነው? ከብሩክ ውጭ ሌላ አለ እንዴ? ምን እያልሽ ነው ሀይሚ? ተይ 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 አታስፈራሪን እንጂ እውነት እያስፈራራሽን ነው አሁንማ ማለት ነው። እና ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤቴ አዲስ የሆናችሁ ቤተሰብ እንድትሆኑ እጠይቃለሁ። እንዲሁም ቻናሉን subscribe በማድረግ ተቀላቀሉ ማለት ነው። ሀሰን እንግዲህ ዛሬ ሀይሚን ማለት ነው እና በጣም በጣም እያፋጠጣት ነው። አንቺ ካልተናገርሽ እኔ እናገራለሁ። ከዚህ በላይ ብሩክም እንዲጎዳ አንቺም እንድትጎጅ አልፈልግም። ስንት ጊዜ ሆነ ይሄ ነገር ከተፈጠረ? እኔ እስካሁን አምቄ ችዬ ይዣለሁ። የእናንተ ህይወት ከመጀመሩ በፊት እኔ ነበርኩኝ። አሁንም እኔ ስለነበርኩ እኔ እስካለሁ ድረስ እናንተ መለያየት የለባችሁም በማለት ሀይሚን ለማሳመን እየሞከረ ነው። ለብሩክ ዳ እንድትነግረው ሀይሚ ካልነገረችው ግን እሱ እንደሚነግረው ማለት ነው። ሀይሚ ደግሞ ከሁለታችን ህይወት ውጣልን፣ እኔ እኮ already ተፋትቻለሁ እያለች ነው። ከማን ጋር እንደሆነ የተፋታች ሀይሚ ከብሩክ ጋር መሰለኝና ተፋትቻለሁ፣ ተለያይተናል። ከዚህ በኋላ ከብሩክ ጋር አብሬ ላለመምጣት በቪዲዮ እየወሰንኩ ነው፣ ምክንያቱም ከሌላ ሰው ጋር ነው መመጣ እያለች ነው። እና ደግሞ ከሀሰን ጋር የተጻጻፍነውን ቪዲዮ የተጻጻፍነውን message እና ከአንተ ጋር ያሉትን ፎቶዎች አጥፋልኝ እያለች ነው ሀይሚ ማለት ነው። እንግዲህ ከብሩክ የተደበቀ ማንነት ሀይሚ ለሀሰን ነግረው ከሀሰን ጋር አወርታ ሀሰን ደግሞ ይሄንን የተጻጻፍነውን message የተላላክነውን ፎቶ እሺ ላጥፈው ከአይምሮ ያለውን እንዴት አድርጌ ማጥፋት እችላለሁ ብሎ እንግዲህ ወጥሮ ይዟታል ማለት ነው። እንደው ይሄን ምን ታስባላችሁ ቤተሰብ? ሀይሚ እያለች ያለችው እኔ እናንተ የተጻጻፍነውን የተላላክነውን ፎቶዎች ምናምን አጥፋ እያለች ነው። ይሄ የሚያመላክተው እንግዲህ ሀይሚ ከሌላ ሰው ጋር እያወራች እንደሆነ፣ ከሌላው ሰው ጋር እየተጻጻፈች እንደሆነ፣ ብሩክን ማለት እንዴት ነው እንደመሸወድ ማለት ነው። እና እንደዛ ነው ሀይሚ እያለችው ያለች። እና እኔ ግን ይሄ ነገር እውነት አይመስለኝም። ማለት ሀይሚና ሀሰን ስራ እየሰሩ ነው ያሉት የሚመስለኝ በትክክል ማለት ነው። ነገር ግን ማለት ነው እዚህ ላይ የሚሰመርበት ነገር ቢኖር ማለት መስራቱን ስራ ነው ስሩ okay። ግን ደግሞ ብሩክን እንደዚህ ሲቀር ለብቻው ሲሆን ሊደብረው ይችላል እና ባይሆን አብራችሁ እየመጣችሁ ብትሰሩ ጥሩ ነው። ነገር ግን ያው መሆን ያለበት እንደዚህ ነው መሰለኝ። ዛሬ ትናንት ሀሰን ነገሩን ይዞ መጣ። ዛሬ ሀይሚና ሀሰን ተገናኙ። ነገ ደግሞ ሀሰንና ብሩክ ይገናኛሉ ማለት ነው። ከዛ በኋላ ሶስታቸው ማለት ነው። እንግዲህ የ social media ላይ የምታዩ ከሆነ እንደዛ ነው እየተሰራ ያለውና ሂዱበት፣ ስሩ፣ ምንም ችግር የለም። እኛም እናበረታታችኋለን። ብቻ ግን እንድታለቅሱ አንፈልግም። ምንም አንድ እንባ ማየት አንፈልግም። እውነት ለመናገር ብሩክም ሲያለቅስ ማየት አንፈልግም። ሀይሚም ስታለቅስ ማየት አንፈልግም። ብሩክ ደግሞ መጨነቅ የለበትም በዚህ ልክ ማለት ነው። እና በጣም እንዳታስጨንቁት እውነት ለመናገር ባለፈው እኮ ማለት እንዴት ነው prank ላትደራረጉም ቃል ተገባብታችሁ ነበር እና በመሀል በመሀል ግን የ10 ደቂቃ፣ የ5 ደቂቃ፣ የ20 ደቂቃ ነበረ prank ስትደራረጉ ነበር። ለምሳሌ ሀይሚን ባለፈው ምሳ ሲጋብዛት ብር የለኝም፣ ምሳ ጋብዟት ብር የለኝም፣ ስልኬ አይሰራም፣ ባትሪ የለውም ብሎ ትንሽ prank አድርጓት አስደንግጧት ነበርና ሀይሚ ደግሞ እንግዲህ ከነኩኝ አልለቅም ብላ ነበርና እንግዲህ ሀይሚ ብድር እየመለሰች ይመስለኛል ከሀሰን ጋር ሆና ማለት ነው። ይሄ ነገር ግን መቼ ያበቃል? ባታራዝሙት ጥሩ ነው። ብሩክ እንዲጎዳም ማንም ሰው እንዲጎዳ አንፈልግም እኛ ማለት ነው። እና ደግሞ ስትመጡ አትለያዩ፣ አብራችሁ ለመምጣት ሞክሩ። ሀይሚ ደግሞ ብነግረውም ባልነግረውም እንግዲህ ከብሩክ ጋር ተፋትቻለሁ እያለች ነው። ነገሮች በሰው ግፊት አይሆንም፣ ሰው እንዳሰበው አይደለም። እኔ ደግሞ የማልወጣው ችግር ውስጥ ነው ያለሁት እያለች ነው ሀይሚና በጣም እያስጨነቀች ነው ያለች አሁንም ቢሆን ሀይሚ ማለት ነው። እና ሀሰን ደግሞ አንቺ ካልተናገርሽ እኔ ራሴ ሄጄ እነግረዋለሁ፣ በታምር በታምር አንቺ እንኳን መንገር ባትፈልጊ እኔ ሄጄ እነግረዋለሁ እያላት ነው። እንግዲህ ሀይሚ ደግሞ አንተ ከህይወታችን ውጣ፣ የራስህን ህይወት ኑር እያለችው ነው ማለት ነው። አንቺሳ ሲላት እኔም የራሴን ህይወት እኖራለሁ ብላለች። ብሩክሳ ብሎ ሲጠይቃት የራሱን ህይወት ይኖር እያለች ነው ሀይሚ። ሀይሚ የመጣችበት ነገር ትንሽ ግራ ያጋባል እውነት ለመናገር እና ግን ደግሞ አስተማሪ ነገር ነው መሰል ይዘው የመጡት እና እውነት ለመናገር ያው ስራ ነው እየሰሩ ያሉት። ስራ ቢሆንም ግን ደግሞ ያው ማንም ሰው እንዲከፋ እንዲያዝን ሳይሆን በቃ አላደል በአስተማሪነት መልኩ እየሰራችሁ ነው። እኛም እናበረታታችኋለን። አሪፍ አሪፍ comment እንጽፍላችኋለን። ምንም ችግር የለም። የጨረቃ ቤተሰቦች ለዚህ ጎበዝ ናቸው። ብቻ ግን ሀይሚ ያው ታውቂያለሽ ብሩክን ማለት ነው እና በጣም እንዳታስጨንቁት ለማለት ፈልጌ ነው። ምክንያቱም ብሩክ ሲጨነቅ በጣም ነው አንድ ሳምንት ቀይሬር የሚለው ማለት ነው እንደባለፈው እና በቃ ምንም ቢሆን ማለት ነው ለህይወት ዋጋ መስጠት ግድ ስለሆነ መስራት ስሩ፣ ችግር የለውም ግን በልክ መሆን አለበት። ያ ማለት መራዘም የለበትም በጣም ማለት ነው እና ሀሰን ደግሞ ለማስታረቅ ሞክር። ነገሩ ይሄ ውሸት እውነት ቢሆን በውስጥ ነበር የምትጨርሱት። ያው መስራት ስለፈለጋችሁ ስራ ስለሆነ ብቻ ነው በሚዲያ ይዛችሁት የመጣችሁ። ሀይሚ ደግሞ በፍጹም ፎቶ አጥፋልኝ፣ text ኡን አጥፋልኝ የምትለው በፍጹም ይሄ አንድ እውነት አይኖርም። ምክንያቱም ብሩክን የምትደብቀው ነገር የለም። ብሩክ ሲጀመር ከኔ የተደበቀ አንድም ነገር የለም ነው የሚል። ብሩክ እኮ ጥግ ድረስ ነው ሰውን የሚያምን፣ አንዴ ካመነ አመነ ነው እና ሀይሚን ደግሞ ጥግ ድረስ ያምናታል ማለት ነው። ለዛም ይሆናል እንግዲህ ብሩክን ለማሳመን በዚህ ልክ የመጡት እና ብሩክ የኛ ወንድም እንግዲህ አይዞ በርታልን እና ሀይሚም ደግሞ ብዙ እንዳትጨክኑበት ሀሰንም ለማስታረቅ ሞክሩ።